ስሜ መጋቤ ሥርዓት ዮሐንስ አሰሙ እባላለሁ። የዚህ የአዲስ አበባ ሀገረ ስብከት የሕግ አገልግሎት ዋና ክፍል ኃላፊ ነኝ። የዋና ክፍሉ ስራ በቤተክርስቲያናችን መተዳደሪያ ደንብ ቃለ ዓዋዲ አንቀጽ 24 ላይ በግልጽ ተዘርዝረው የሚገኙ ወደ ሰባት አንቀጾች ያሉት ዋና ዋና ተግባራት በዚያ ላይ ተገልጸዋል። ሌሎች ዝርዝር ተግባራትም ይኖሩታል። ስለዚህ የሕግ አገልግሎት ዋና ክፍሉ ስራዎች በቃለ ዓዋዲው የተዘረዘሩት ናቸው። ለምሳሌ ያህል እንደመጥቀስ ከመንበረ ፓትርያርክ ከቅዱስ ሲኖዶስ ጀምሮ የሚወጡ ሕጎችና ደንቦችን፣ መመሪያዎችን የሚመለከታቸው አካላት እንዲያውቋቸው ማድረግ፣ ሙግትና ክርክር ማድረግ፣ ስልጠናዎችን መስጠት፣ ደንቦችን ማስከበር እና ሌሎችም ዝርዝር ተግባራት በዚሁ በቃለ ዓዋዲው ላይ የተጠቀሱ ሰፊ ስራዎች አሉት። ስለዚህ የሀገረ ስብከቱ የሕግ አገልግሎት ዋና ክፍል እነዚህን ነገሮች ይፈጽማል፣ ያስፈጽማል። በ2016 ዓመተ ምህረት በጣም ብዙ ስራዎች ተሰርተዋል በዋና ክፍላችን በኩል። ግን ከሁሉም የበለጠ ዋና ክፍሉን ይዞት የቆየው የሙግትና ክርክር ጉዳዮች ናቸው። በተለይም ከአሰሪና ሰራተኛ ጉዳይ ጋር የተያያዙ ክርክሮች በጣም ሰፊና ብዛት ያላቸው መዝገቦች ስናስተናግዳቸው የነበሩት እነሱ ናቸው። በዚህ ምክንያት ወደ 254 የሚሆኑ መዝገቦችን በዚህ ዓመት አስተናግደናል ወይም ዋና ክፍላችን ተከራክሮባቸዋል። እነዚህ 254 መዝገቦች በመንፈሳዊ ፍርድ ቤት የቀረቡና ይግባኞችን አይመለከቱም ወይም አያካትቱም። ከ254ቱ መዝገቦች ውስጥ ወደ 122 የሚሆኑት ለሀገረ ስብከቱ የተወሰኑ ሲሆኑ 77ቱ ደግሞ ሀገረ ስብከቱ ያሸነፈባቸው ወይም ማለት የተሸነፈባቸውና ለከሳሽ የተወሰኑ ናቸው ማለት ነው። ቀሪዎቹ ለ2017 ዞረዋል። ስለዚህ የዓመቱ ስራዎች ብዙ ቢሆኑም በጥቂቱ ይሄን ነው የሚመስሉት። በጣም ጥሩ። የ2017 የበጀት ዓመትን ስራ በተመለከተ እስካሁን ባልተለመደ መልኩ በእቅድ ለመስራት በእንቅስቃሴ ጀምረን ወደ ተግባር ገብተናል ማለት ይቻላል። እስካሁን የነበሩት ዕለት ተዕለት የሚመጡ ጉዳዮችን ተንተርሶ ወይም እነሱን ተመርኩዞ ምላሽ መስጠት ነው የነበረው። በ2017 ግን በራሳችን እቅድ ላይ ተመርኩዘን ስራዎችን ለመስራት እቅዶች አዘጋጅተናል። እቅዶች ለሚመለከታቸው ክፍሎች ተልከዋል እና እነሱ ጸድቀው ወደ ተግባር ሲመጡ ብዙ ስራዎችን እንሰራለን ብለን እናስባለን። በተለይ በልዩ ልዩ ጉዳዮች ላይ በቂ የምክረ ሕግ ወይም የሕግ ምክር መስጠትና ማማከር ላይ እናተኩራለን። ሌሎች ደግሞ የበጎ ፈቃድ አገልግሎት የሚሰጡ የሕግ ባለሙያዎችን ባለፈው ዓመት አደራጅተናል። በ2017 እነዚህን አካላት እጅግ በማጠናከር ስልጠና እና ማኑዋል እንዲያዘጋጁልን፣ ስልጠና እንዲሰጡልን፣ ምክረ ሕግ እንዲሰጡልንና በሙግት ጭምር እንዲያግዙን፣ በሕጎቻችንና በአሰራሮቻችን ላይ ጥናትና ምርምር እያደረጉ ለሚመለከተው አካል ግብዓት የሚሆን ስራ እንዲሰሩልን ተስማምተን ሰፊ ስራ ሰርተናል። በቀጣይ በሱ ላይ አተኩረን እንሰራለን ብለን እናምናለን። በተለይ ደግሞ ከአሰሪና ሰራተኛ ጉዳዮች ጋር ተያይዞ ያሉ መዝገቦችን በውይይትና በምክክር በድርድር በመፍታት ቢቻለን ሙሉ በሙሉ ለማስቀረት፣ ባይቻለን ደግሞ ቢያንስ መጠኑን እዚህ ግባ በማይባል ቁጥር ለመቀነስ በተግባራዊ እንቅስቃሴ ውስጥ ነው ያለነው። ይህን አቅደናል። እንግዲህ 2017 ዘመነ ማቴዎስ የዘመናት ባለቤት የሆነው ፈጣሪያችን ለመላው ኢትዮጵያውያን የእርቅ፣ የሰላም፣ የመደጋገፍና ከሁሉም በላይ የፍትህ ዘመን እንዲሆን ምኞቴ ነው። ይህንንም እንዲያደርግልን ፈጣሪያችንን እለምነዋለሁ።